እንግዲህ አንቺ እናት አይደለሽ፣ ልብሽ ያለሽን ምረጭ።
ልቤማ ሀናን ነው የሚለኝ፣ ግን ደግሞ ፎቶ እንኳን የላት፣ በምን ልመናት?
ምን ፎቶንማ ያቺ ሌባ እኮ ወሰደችው።
ቆይ በልጅነቷ የተነሳችው ፎቶ ግን የለም።
ምን ፎቶ ይጠፋል ብለሽ ነው
እንዴ? አሁን ይዘኸዋል?
ሀንዬ በልጅነቷ ኬክ በጣም ትወድ ነበር። እናም በየሰፈሩ ልደት ሲደረግ ተጠራችም አልተጠራች ሄዳ ትበላ ነበር።
ታዲያ እንዴት ነው? እስኪ ሀና እንዴት እንዳገኛት ንገረኝ። በቃ ታዲያ ለምን አሁን ሄደን አናመጣው?
ወዴት? ደሴ?
ምን ችግር አለው? መሄድ እንችላለን።
ይሄ ያው እንደምትዩ ደሴ ሄደን በቀላሉ ይመጣ አይደለም። ግን ደሴ አስደውዬ ፎቶ እንዲመጣ አደርጋለሁ።
እሺ፣ መች ይደርሳል?
እስቲ ልደውልና እነግርሻለሁ። ግን ለማንም እንዳትናገሪ፣ እንደው ለሀንዬም ቢሆን።
እሺ፣ በፍጹም ለማንም ሰው አልናገርም።
አቶ ኖላዊና ወይዘሮ ሜላት በስተመጨረሻ ቃል ተገብተዋል ማለት ነው። ምክንያቱም የሀንቾን እውነታ ለማውጣት ሁለታቸውም በሚስጥር መቀጠል እንዳለባቸው ሲያወሩ ነበረ። እንዲሁም ደግሞ ወይዘሮ ሜላት የፈለገችውን የሀንቾን የልጅነት ፎቶ ለማንጣት ለአቶ ኖላዊ ቃል ገብታለች ማለት ነው። ግን ደግሞ ይህን ነገር ሲያወሩ የሰማችው እርግብ እየቸኮለች ስልክ ለመደወል ለወይዘሮ ባዩሽ ሄዳለች ማለት ነው። እንግዲህ ይህንን መረጃም በእርግጠኝነት ያው ወይዘሮ ባዩሽ ታጠፋዋለች። ምክንያቱም ደሴ ድረስ በመሄድ በእርግጠኝነት ከዚህ በፊትም ሄዳለች እኮ ስለ ሀንቾ ወይንም ደግሞ ስለ አቶ ኖላዊ ለማጣራትና እንዴት እንደሆነ ስለ ሁለታቸው ያለውን ጉዳይ ከስር ከመሰረቱ ይህን ነገር አጣርታ ነው የገባችው ወደዚህ ጉዳይ ማለት ነው። አሁንም ደግሞ እንደዚህ አይነት መረጃ ከልጆች ላይ ፎቶ አይጠፋም ይኖራል በማለት አቶ ኖላዊ ሲያወራ ለወይዘሮ ሜላት ስለሰማች እርግብ ለወይዘሮ ባዩሽ ትነግራታለች። ወይዘሮ ባዩሽ ደግሞ እዚያ ድረስ ትሄዳለች እና ያለውን ነገር በሙሉ ያው ገንዘብ በማውጣትና በመክፈል በጣም ብዙ ነገሮችን የሀናን እውነታዎችን እስካሁን እንደደበቀቻቸው ወይንም ደግሞ እንዳስቀመጠችው አሁንም ይህንን ነገር ትጠቀማለች። ምክንያቱም እርግብ ሰምታለች። ባሰማ በጣም ጥሩ ነበር። እኔ እኮ በጣም smart የሆኑ ነገሮች ንግግራቸውን ነገር ወሳኝ የሚባለውን ነገር የሚሰሙት ነገርስ እርግብና እንዲሁም ደግሞ ወይዘሮ ባዩሽ ለእነሱ ሲሆን ነው እንዴ መረጃ የሚሰማቸው? በጣም የሚያናድደኝ part ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ኖላዊ ተከታታይ ድራማ በክፍል 85 እንግዲህ በዛሬው ከች ብለዋል ማለት ነው። ትናንትና ሁላችንም እጅግ በጣም ማለት ነው ሙሉ ማለት ይቻላል ወደ 265 ሺህ ህዝብ ማለት ነው እጅግ በጣም ተናደን ነበረ። ሁላችንም ተናደን ነበረ። እንዴት በ application ተጭነን ሂደን እንዴት እንደዛ እናያለን? በቃ ለእኛ ቀለል የሚለንና ማየት የምንፈልገው በዚሁ በዩቲዩብ ነው በማለት እንግዲህ ሁላችንም በሰጠነው ሀሳብ አስተያየት በ comment ጫና ማለት ነው። አሁን ላይ እንግዲህ ዛሬ ለቀውታል ማለት ነው። 85ን በ application ኑ ለቀውት ነበረ። አልፎ አልፎ እንግዲህ ህዝቡ አይቶታል። ግን ደግሞ አሁን ላይ በዩቲዩብ ቻናላቸው ለቀውታል። በዩቲዩብ ቻናላቸውም እጅግ በጣም ምርጥ በሆነ ምክንያትም አይተነዋል ማለት ነው። ስለዚህ ስለመጣችሁ ያው ድምጻችንም ስለሰማችሁነ ያው አክብራችሁ ስለመጣችሁ እናመሰግናለን። እውነት ለመናገር ማለት ነው። እኔ ስለመጡ ደስ ብሎኛል። በጣም አናደውኝ ነበረ እንደዛ በማድረጋቸው። በቃ በዩቲዩብ ነው የመጡት፣ በዩቲዩብ መጨረስ አለበት። እንዴት audience በጣም ይወዳቸዋል፣ ያከብራቸዋል፣ ጓጉቶ ነው የሚጠብቃቸው እና ያንን application ደግሞ አውርደው ማየት የማይችሉ ብዙ አለ ማለት ነው። ከእኔም ጀምሮ እኔ በበኩሌ አልችልም ነበር ማለት ነው። ስለዚህ ምንም የምናወርደው ነገር የለም እያልን ሁላችንም ድምፁንን አሁን ስለተለቀቀ እንዲሁም ደግሞ ስለመጣችሁ እናመሰግናለን። ቀጥሉበት። እንደው ድራማው በጣም ብዙ ሰው ይወደዋል እና በሰዓታችሁ ጠብቃችሁ በዚሁ እንድትለቁልን አሁንም በአክብሮት እንጠይቃለን ለማለት እንወዳለን ማለት ነው። ወደ ድራማው ስንመጣ እንግዲህ እጅግ በጣም ደስ የሚሉ part ኦች አሉት ማለት ነው። እጅግ በጣም የሚያስቅ part አለው።
እንዲሁም ስለ ፈየው ጉዳይ ማለት ነው እንግዲህ አቶ ኖላዊ ከነ ወይዘሮ ሜላት ቤት ሄዶ ነበር። እሱም የሄደው ምክንያት እንግዲህ ወይዘሮ ሜላት እተዋወቀዋለሁ፣ መታወቅ እፈልጋለሁ፣ የሀንቾን አባት ማግኘት እፈልጋለሁ በሚል እንግዲህ ተናግራ ነበረ። ሲቀጥል እንግዲህ ሀንቾም አምርታ ነበረ ወደነ ወይዘሮ ሜላት ቤት። እሱንም እንግዲህ ያው እርግብን አክማታለች። ያው ወይዘሮ ሜላት ስለጠራቻት ማለት ነው። እንግዲህ በጣም ብዙ ነገር አስለቅሳት፣ በቀደም አስለቅሳት፣ አባቷ ጋር አጣልታት፣ ብዙ ነገር አድርጋት ወይዘሮ ሜላት ስጠራትና እንዲሁም ደግሞ እርግብ መሆኗን የታመመችውን ስታቅ እንግዲህ መታ አክማታለች ማለት ነው። ስታክማት ግን እጅግ በጣም የተናደደችው ሰላምም ጠይቀ ለአንቺ በጣም ክፉ ነች እሷ፣ የአንቺ የሆነን ነገሮች በሙሉ ነጥቃሻለች፣ እንዴት እንደዚህ ታደርጊያለሽ? እርግብ እኮ ነች እሷ የታመመችው፣ እንዴት እሷን ታክሚያለሽ? ብላ እንግዲህ ሰላምም ጓ ብላ ነበረ። ግን ደግሞ የሀና ደግነቷ ነው በነገራችን ላይ እዚህ ድረስ ራሱ የጣላት ማለት ነው። እና ደግነት ሲበዛ አንዳንዴ እጅግ በጣም ከባድ ነው የሚሆነው እና ግን ደግሞ መጨረሻ ይሄ ደግነቷ ይከፍላታል። በነገራችን ላይ በጣም ብዙ መጎዳት ቢኖረውም ከጊዜ በኋላ የምትከፈልበት ጊዜ ይመጣል ብዬ አስባለሁ ማለት ነው። እና ያው ለኔ የማይጠቀመኝን ነገር ነው የወሰደችው። በወሰደችበት ምንም አልወሰደችብኝ፣ ብትወስደውም የኔ የማይጠቅመኝን ወይንም ደግሞ የማያስፈልገኝን ነገር ነው የወሰደችው በማለት ተናግራለች። ወይዘሮ ሜላትም ይሄን ነገር ስትሰማ ያ ማለት እኛን አትፈልጊንም ማለት ነው ወይ በማለት ጠይቃት ነበረ ሀንቾን። እኔ እንደሱ ማለቴ አይደለም፣ ግን ደግሞ በቃ የኔ ያልሆነን ነገር ስለወሰደችው ችግር የለብኝም በማለት መልሳለች ማለት ነው። እና ያው እኔ አንድ ነገር ጠይቅሻለሁኝ፣ አባትሽን እንድታስታውቂኝ እፈልጋለሁ በማለት አቶ ኖላዊን እጅግ በጣም እንዳስቀየመችው እና ይሄን ነገር እርግብ ከነገረችኝ በኋላ አባቴን ሄጄ ማለት የሌለብኝን ቃላቶችን ተናግሬ አስቀይሜው ከቤት የለም ተጣልተናል ከአባቴ ጋር በማለት ለወይዘሮ ሜላት ተናግራለች። ወይዘሮ ሜላት እንኳን አባትሽን አይደለም ማንንም እንኳን አንቺ አትአስቀይሚም በማለት ተናግራለች ማለት ነው። እንዲሁም ደግሞ ስለ ሀንቾ በደንብ ወይዘሮ ሜላት ወደ ተግባር አልገባ ብላ ነው እንጂ በጣም እየተረዳች መታለች። ሀንቾ የሚቀያየር ወይንም ደግሞ ያልሆነ ጸባይ በፍጹም የለባትም፣ ሁልጊዜ አንድ አይነት ጸባይ ነው ያላት በማለት ተናግራለች ማለት ነው። እና በጣም ብዙ መልካም ነገሮችን ከሀንቾ አይታለች። እንግዲህ ከእርግብ የቅናትና የመነጫነጭ ያው እርግብም ወጣ ያለ ከሰላም የባሰ ጸባይ ነው ያላት ማለት ነው። ይህን ሁሉ እንግዲህ ቀስ እያለች ወይዘሮ ሜላት እየተረዳች መታለች ማለት ነው። እንግዲህ ተምቹም እርግብን ሊጠይቃት ከች ብሎ ነበረ። ወደ ቤት ሲመጣ ግን ፈየው ቁጭ ብሏል። ፈየው እንዴት ነህ እዚህ ነህ እንዴ በማለት እንግዲህ ፈየውንም በመሳቅ ሰላም ብሎታል ማለት ነው። እና ያው የእርግብ ጓደኛ ፍቅረኛ እንደሆነ ከአሜሪካ እንደመጣ እንግዲህ ያው ፍሬ ነው ምንም እንትን የሚል ሰው አይደለም፣ ለዚያ ነው ተጫዋች ስለሆነ ነው በማለት እንግዲህ ወይዘሮ ሜላት ለአቶ ኖላዊ አስተዋውቀዋለች። ሰላም ተባብለዋል። ሲቀጥል እንግዲህ ድንብላልም ስጦታ ገዝቶላት መጥቷል፣ ተምቹ ማለት ነው። ድንብላልም እጅግ በጣም ደስ ብሎ እስካሁን ያላስታወሰኝ ሰው እሷ አስታወሰኝ፣ ደግሞ ሽታው እጅግ በጣም ነው ደስ የሚለው ሰንደል ሰንደል ይላል ብላ እጅግ በጣም ደስ ብሏታል ማለት ነው፣ ድንብላልም ማለት ነው። እንዲሁም ደግሞ የትርንጎዬ አባት ነው ወይ በማለት አቶ ኖላዊንም ተዋውቃለች ማለት ነው። ትርንጎ ማነች በማለት ጠይቋት ነበር። ትርንጎ ማለት ሀና ነች በማለት በጣም ምርጥ ስም እንዳወጣችላት ነው እንግዲህ የተናገረው ማለት ነው። እና አቶ ኖላዊ ወደዚያ ወደነ ወይዘሮ ሜላት ቤት በመሄዱ እጅግ በጣም አሪፍ ነው። ብዙ ነገሮችን በፊትም እያልኩ ነበር ከአንድ አካባቢ ተቀምጠው ሀንቾም ሁልጊዜ እየሄደች እየመጣች ወይዘሮ ሜላትና አቶ መስፍን እንደዚህ የሚዋዛገቡት ለምንድን ነው? ቀጥታ ሂዶ ያሳደጋት አባቷን አቶ ኖላዊን ለምን አያናገርም እያለ ነበረ። ስለዚህ ወይዘሮ ሜላት ወደ እነዚያ ቤት ወይዘሮ ሜላት ቤት በመሄድ ይሄን ነገር የሀንቾን ጉዳይ በማውራታቸውና ነገሩን ስሩን በመያዛቸው እጅግ በጣም ደስ ይላል። ግን ደግሞ ያው በአንድም በሌላም ወይዘሮ ባዩሽ ትቀድማቸዋለች። አሁን ነው ፊልማው የሚጀመረው ማለት ነው። አሁን ላይ በጣም ሌላ ውስጥ ነው የሚገቡት። ስለዚህ ወይዘሮ ሜላት መንቃት አለባት። ወይዘሮ ባዩሽ ተንከስስ የሆነችውን ጓደኛዋን መጠርጠር አለባት። እርግብን መጠርጠር አለባት። እንዲሁም ደግሞ ሰላምንም ገና ያንቺን የሆነ ነገር ወስዷል እያለች፣ የሀና ብቻ አይደለም ገና ያንቺ የሆነ ነገር በሙሉ እወስድብሻለሁ እያለች ስትናገር ነበረ። እንግዲህ በእርግጠኝነት ሰላምም እርግብ ልጅ እንዳልሆነች ሙሉ በሙሉ አውቃለች ማለት ይቻላል። በጣም ብዙ ቃላቶች ስትናገር ነበር። ከዚህ በፊትም ሀናን እንዳስወጣዋት አሁን አንቺን መውደቂያሽን ፈልጌ አንቺን ምንጥቅ አድርጌ አስወጣሻለሁ ገና ምን አይተሽ እያለች እንግዲህ ስትዝትባት ነበረ። እንግዲህ ሁላችንም በቀጣይ ማለት ነው በክፍል 86 ማለት ነው በጉጉት እንጠብቃለን። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁ በሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።